ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን።
እንደምን አለሽ? ሰላም ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
እንደምን ነሽ? ደህና ነሽ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እዚች አረፍ በይ።
ደህና ነሽ?
ይመስገን፣ ይመስገን።
እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነሽ?
እንዴት ነሽ?
ደህና ነኝ፣ እግዚአብሔር
ደህና ነሽ?
እንኳን ደህና መጣችሁ።
ይመስገን።
ማን ያንቺ ስም?
እንኳን አብሮ መጣን።
ሰናይት። ደህና ነሽ?
ነይ።
Okay።
እሺ እንግዲህ አዲስ አበባ መጀመሪያሽ ነው ስትመጪ?
አዎ እኔ አላውቀውም። የእኔ አማራጭ ይኸው እቺ ሰናይት ነብዩ ትባላለች።
እስኪ አስተዋውቂን ደግሞ ማን እንደሆነች። እሺ፣ ልጅሽ ነች?
አዎ ልጄ ናት።
ሰኒ።
ያው አባቷ እዚህ የአዲስ አበባ ልጅ ነው።
አሃ፣ አባቷን ትፈልጋለች?
አዎ እሷ እዚህ ነው ያለው።
እውነት? እሺ፣
እኔ ትንሽ እሷን ስወልድ የተወሰነ አስተናጋጅ ምናምን እኔ የወለድኳት እና አሁን ባለው አማራጭ ስታስበው ደግሞ በጣም ይከብዳል።
እሺ።
ማለት ይቺ ልጅ እየደረሰች ስትመጣ ብዙ ጥያቄ ትጠይቀኛለች። እሱ ደግሞ ቢያንስ ስልክ ስንደውልለት ጥሪ አይቀበልም። ከአገልግሎት ውጭ መጥሪያ ያደርገዋል። አሁን ጧት ራሱ በዛ ባደርንበት አልጋ ቤት ደወልንለት።
እሺ።
ስንደውልለት አይ መጣው የሚወግ ነው አልመጣም የሚወግ ነው። እኔ ብነግራችሁ ፈተና ነው፣ ብዙ ፈተና አልፎብኛል። እኔ እናቴም አባቴም ሟች ስለሆኑ እሷን ሰጥቶኛል አነጋጋሪ። ሌላ ከቤት እንኳ ማንም የለኝም። እሷ ነው ተቆጣሁ ተቀለመጥኩም፣ እሷ ነው በቃ ሄደ ወለደ። ለምንድን ነው ልጁን የሚክደው? ቢያንስ ይቺ ልጅ በ3 ዓመቷ ያየት ነው። የሰው ልጅ እኮ ማድረግ ብቻ አይደለም የሚወስነው፣ ለልጅቱ ፍቅር ቢሰጣት። አሁን እሷ እናትና አባቷ ተገኘ በምትባል ጊዜ በጣም እየተናደደች ነው። አሁን እናቴ አንቺ በ37 ዓመትሽ እናትና አባትሽ ልታገኝ ነው፣ እናትሽ በቢኤስ ስለፈለገችሽ፣ እኔ ግን እና አባቴ አያገኘኝም ማለት ነው፣ እስከ መቼ ነው ደብቆኝ የሚኖረው አለችኝ። አይ አልኳት፣ እኔ እንግዲህ ያው አባትሽ እንዲያገኝሽ ብዙ ነገሮች እየጣርኩ ነው። ወንድምየውም ሲመጣ እባክህ አናግራት አናግራት እያልኩ እሱም መጥቶ አይቷት ይሄዳል። ወንድምየው ካለው ወንድምየው ወተፍ አድርጎልኝ ይሄዳል፣ ከሌለው ደግሞ የለውም። በቃ
ሰኒ እንዴት ነሽ? ደህና ነሽ? አሁን ስንት ዓመት ሆነሽ?
14።
14። ከአባትሽ ጋር ተገናኝታችሁ ታውቃላችሁ?
በ3 ዓመቴ ነው አግኝቼው የማውቀው። ከዛ በኋላ አይቼው መቶ በስልክ ላይ ማለት ነው። ከዛ save አድርጌ ፎቶውን እንትን አልኩት፣ አሳጠብኩት።
እሺ።
አባታችሁ አባትሽም እዚህ ስላለ አዎ።
ይኸው አሳጥበነው ያዝ ነው
እስቲ
Okay። ሰኒ አንቺ ነሽ? ይሄ?
አይደለም የእሱ ልጅ ነው።
ልጁ ነው፣ ሌላ ልጅ አሉ።
አሃ አሃ
ሌላ ሚስት ምናምን አለው
አሃ
አሀ ይሄ ፎቶውን ነው እሷ የምታውቀው።
ጎጆ አለው።
አዎ
አዎ ፎቶውን እሱ ከሞባይል ላይ ያው የዛሬ ልጆች ፈጣኖች ናቸው እንትን ብላ አሳጠብኩላት።
አዎ አዎ።
አሁን ቢያንስ እዚህ ገርጄ ነው ያለው አሉኝ። ገና አዎ መናኸሪያ ነው።
ገርጂ ነው ያለው?
እስቲ ንገሪው መልዕክት። አሁን እኔ አዲስ አበባ ነኝ በይው እስቲ።
አዎ፣ ለአባትሽ
አሁን እኔ ያለሁት አዲስ አበባ ነው።
እሺ እሺ።
እሱ ማግኘት እፈልጋለሁ ማለት ሁሉም ልጅ አባቱ ጋር ማደግ ያለበት፣ ግን እኔ የተለቼ ከእናቴ ብቻዬን ጋር መኖር አልፈልግም። አሁን የእሷና እናት አባት ተገናኙ። እሷ አሁን አባቴ እናቴ ትላቸዋለች። እኔ ግን አባቴ የምለው ሰው የለኝም። በዛ ምክንያት።
አይዞሽ አታልቅሽ። አይዞሽ
አይዞሽ ይገኛሉ። በቃ ትገናኛላችሁ።
አይዞሽ። እሺ።
እሺ። አዎ፣ አይዞሽ። እንግዲህ አባት ያው ይሄን መልእክት እየሰማህ ነው። እንዳየን ያው ፎቶ ላይም ወጣት ስለሆንክ ነው እንዳለው ያው በቤት ውስጥ ብዙ ነገር ይኖራል። በእርግጥ ግን ደግሞ ያስፈልጋል አይደለ? አለሁልሽ ቀን ያልፋል
አዎ
ያው መቼስ
መባባል ያስፈልጋል።
ያልፋል።
ከ14 ዓመት እድሜ ካላት ልጅ የወጣ ቃል ከባድ ነው።
ያው አሁን የስምንተኛ ክፍል ተማሪ ናት። አሁን ቢያንስ
እሺ እንግዲህ ስለ መንገዱ ስለ ሰኒ ይሄን ያህል ካልን ፕሮግራሙን በቴሌቪዥን ስታዩ አስተዳደግሽስ ማለት ይህን ታሪክ እያወቅሽ ነው ያደግሽው?
አዎ።
እናትሽን ትፈልጊ ነበረ?
አዎ ያው የዛ ጊዜ 77 ነው። እኔ አላቅም በሰዓቱ ሕፃን ነኝ። የአንድ አመት ልጅ ሆኜ ነው። ያው አልተመለስኩም። ስላልተመለስኩኝ ያለኝ አማራጭ ልጄን ተኛችበት ታንቀልባው ጥዬ ነው የሄድኩት መደብ ላይ አለች። አዎ በሰዓቱ እዛ ቤት የነበረው መደብ ነው ያደግኩበት ቤት ማለት ነው። እና መደብ አለ። ሴትዮዋ አረቂ ትሸጣለች፣ ኮረፌ ትሸጣለች። እሷ አልሆንላት ሲል ደግሞ በረሃ ላከችኝ። ሴትዮዋ መሀን ናት የጣለችባት ሴትዮ። ያው የስራዋ ባህሪና እንትንነቷ በረሃ ደግሞ የሆነ ሰው አግብታ ነበረ። የሰውየው የልጅ ባልየው ልጅ አለች። ያቺ ልጅ ደግሞ በረሃ ወሰደች፣ ሎጊያ ማለት ነው። ሎጊያ እስከ ስድስተኛ ክፍል ተማርኩኝና ዱብት የሚባል ሀገር እስቲ አስተምሪኝ ምናምን ስላት እኔ አላስተምርሽም እባክሽ፣ እኔ እኮ ወርቆ ነው ያገኘችሽ፣ የማሳድግሽ እኮ እኔ መሀን ስለሆንኩ ነው ሁለተኛ መሀን ሁኜ ነው እኔ ደግሞ ያመጣሁሽ አለችኝ። እናቴ መስለሽኝ ስላት እናትሽማ አይደለሁም፣ እናትሽ እኮ በረንዳ ጥላሽ ነው የሄደችው አለችኝ። ከበረንዳ አንስተን ነው እኛ ያሳደግንሽ። እቴኑ ካሳ አነሳችሽ፣ ከቴኑ ካሳ ደግሞ አነሳውሽ። አባቴም ያው እንትን ስለሚሆን ነው እና አባቴም ደግሞ ያው እንደምታየው የማይሆን ሲሆን ባሌ ነው ያመጣሽ። የሴት የምታሳድገኝ በረሃ የወሰደችኝ ባሏ ነው ሰርቆ ይዞኝ ሄደው። አይ ቢያንስ እዚህ ድረስ አድርሰሽኛል አልኳት። ከዚህ በኋላ ያለውን ትምህርት ቤት ምን አለበት ትንሽ ብገፋ አልኳት። ከዛ በቃ እኔ እኮ እናትሽ አይደለሁም ስትለኝ ወጣሁና ጋንጋ የሚባል ሀገር አለ፣ በቃ ከከተማ ውጭ ማለት ነው። እዛ ሄድኩና አፋሮች አመጡኝ። ያው ጫካ ማለት ነው።
ልጅ ነሽ ግን ታስታውሻለሽ? ይሄንን ታሪክ?
አስታውሳለሁ። አዎ ስራዬን አስታውሳለሁ። ስድስተኛ ክፍል ተማሪ ነኝ። ከዛ እናትሽ አይደለሁም ብላኛለች፣ አትውሰዱኝ አልኳቸው። ከዛ ያው አሰብ ተፈናቀል ነበር በዛን ሰዓት፣ የአሰብ ሰው ወደዚህ ወደ ደሴም ወደ ምንም እንትን ይል ነበረ። ከዛ አልሽኝ አልኳት። አዎን አለችኝ። እሺ እንዴት ይሻላል ስላት አይ እኔ አሞሻን አሁን ላስጠብልሽና እግዚአብሔር እንዳለልሽ ትኖሪያለሽ አለችኝ። ከዛ ይዛኝ መጣችና ጋትራ ጊዮርጊስ አስጠመቀችኝ። አስጠብላ ከዳንኩ በኋላ ደግሞ መልሳ ወሰደችኝና ሶስተኛ እንደገና ደግሞ ወደ ደሴ ያመጣችኝ። ምንድን ነው ስላት እዚህ ያሳደጉት ሰዎች ቤት አላቸው፣ ቅርጽ ላይ አስገብተውሻል፣ ቢያንስ እኔ ጋር ከምትኖሪ እስቲ እዚህ እንትን እያልሽ ኑሪ፣ አረቂ ምንም እየሸሽ ቁጭ በይ አለችኝ። ከዛ መጣውና እዚህ ደሴ ደግሞ ክርክር ያዝኩ፣ የቤት ክርክር። አባቴ የሽፍን ወርቅ ነው የሚለኝ፣ ያሳደገ ሰውዬ ማለት ነው።
የሽፍን ወርቅ።
የሽፍን ወርቅ ነው የሚለኝ። ከዛ ቅርጽ ላይ የሽፍን ወርቅ ነው የሚለው፣ አንቺ ደግሞ አሁን የሺ ነው የምትባይው አለ ቀበሌ። አይ አባቴ በሽፍን ይሆናል እንትን ያለኝ ያሳደገኝ እና አሁን ግራ ገብቶኝ ነው አልኳቸው። ስላቸው በቃ ብዙ ውጣ ውረድ ገባብኝና ያንን ውጣ ውረድ እያለቀስኩም በረንዳም እየተኛው በየቀበሌውም እየሄድኩ ምንም ሁሉን ነገር አሳለፍኩትና ያንን ቤት ተመለሰልኝ። እዛው ገባው ቁጭ አልኩ። እዛው አረቂ ምንም እየሸኩኝ አያል ዘመኔን አሳለፍኩት። ሳሳልፈውም በጣም ይከብዳል። ብቻውን መኖር በጣም ነው የሚከብድ። አሁን ግን ከመኖር ብዛት ደግሞ እሷን በቴሌቪዥን ሳያት በቃ እናቴ ናት አልኩኝ።
ታሪኩን ስትሰሚ ራሱ?
አዎ እንጂ የመጀመሪያ እነሱ ያሳደጉኝ ሰዎች ሙታለች ነው ያሉኝ። በቃ ሙታለች የለችም። አንዴ
ወይ ሊቆርጥልሽም ይሆናል።
አገሯ የት ነው ስላቸው አምባሰል ነው አሉኝ። አምባሰል ይችን አርግዤ በ3 ወር ሄድኩኝ። አምባሰል የሚባለው ሀገር ግሸን ሄድኩና ማን ልበላት ስሟን አላውቀው፣ በማን ልጥራት በጣም ቸገረኝ።
እሺ እሺ።
ሂጄ ዝም ብዬ አይቼው ሀገሩን መጣሁኝ ስለማላውቀው እነሱ ሁሉም ስለሞቱ ማንን ትጠይቃለህ? እችም አሳዳጊ ሞታለች። እዚህ መጀመሪያ እሷ ጥላብኝ የሄደችው ሞተዋል። በማንኛው ነው የምጠይቀው? ሁሉ ሁሉ ነገር ግራ ገባኝ። ያለኝ አማራጭ ያው እንደ ሞተች ነው የምቆጥረው። አሉ ብዬ እንትን አልልም። እና አሁን
አሁን እናትሽን በቴሌቪዥን ስታያት እሷ እናቴ ናት እንድትይ ያደረገሽ ምንድን ነው?
እያደረገኝማ ጓደኛ እኔ አይደለሁም ያየሁት፣ ጓደኞቼ ናቸው መጀመሪያ ያዩት። ክብር ለመድኃኔዓለም ዩኒቨርሲቲ ጽዳት ገብቼ ዩኒቨርሲቲ እንትኖች ናቸው ያዩት ጓደኞች። እና እንደዚህ እንደዚህ የምትል ሴትዮ አለች፣ በ77 ልጄን ጥያታለሁ፣ ደሴ ሆጤ እያለች ነው የምታወራው።
ቦታው አንቺ የምታውቂው ቦታ ነው።
አዎ አውቀዋለሁ፣ ጤና ጣቢያ ሆጤ እና ከሆጤ ከፍ ብሎ ጎድጓዴት ምናምን እያለች ነው የምታወራው።
ወጤ። ዋው።
ከዛ እስቲ አሳዩኝ አልኳቸው እና እናንተ በለቀቃችሁት በሶስተኛው ቀን ነው በአራተኛው ቀን በሞባይል አስወጣሁት። እና የሆነ ልጅ እንደው በእናት በእንዲህ ቀን የተለቀቀ እንትን አለ እንደው እናቴን መሰለኝ እንደው አሳየኝ አልኩት። ከዛ አፈላለገና በሞባይል አምጥቶ አሳየኝ። ሳያት ከዚህ አንስቶ እዚህ ድረስ በሸከተኝ ሆዴ። ከዛ እናቴ ናት በቃ እናቴ በስ አገናኙኝ አልኩኝና ከዛ በኋላ ላይ እንትን ላይ ሄድኩኝ፣ ይሄ ሬዲዮን ፋና ሄድኩኝ።
እዛ
እዛው እናንተ
እዛ ከኔ ጀርባ ነው ሬዲዮን ፋና ጤና ጣቢያ ወደ ውሃ ልማት ነው።
አዎ፣ ደሴ።
ሄድኩና ምንድን ነው የምትዩ ምናምን ሲለኝ በቃ እኔ በቴሌቪዥን አይቻታለሁ ከዚህ አንስቶ እዚህ ድረስ ሰውነቴን ሁሉ ወሮኛልና እናቴ ናት ስለው በቃ እህቴ ወይ አታልቅሽ፣ ቆይ እስቲ ላፈላልግልሽ አለኝ። ከዛ የእናንተን ስልክ ስሰጠው ሊሰራለት አልቻለም። ከዛ ያለኝ አማራጭ ምን አደረግኩ መሰላችሁ? በመሀል ላይ በቃ ሰዎች ጋር አወራሁኝና ስልኳን ለመበተን ፈለግኩኝ። ከዛ በኋላ በዛ እሷ የልጅሽ እኮ ተገኝታለች እና ስልኳን ይሄን ይሄን ለቃለች አሏት። ሲለቁላት አወራችኝ። እናቴ እንዴት ነው ምናምን ስላት፣ አዎ ደወለች።
በስልክ አገኘሻት?
ልጅ እናቴ ልጅሽ ነኝ እኮ እንደዚህ እንደዚህ ጥዬሽ የሄድኩ ልጅ ነኝ አለች። አይ እኔ ሳይሽ ልቤ ተሰንጥቋል እናቴ እና እኔ በአማኑ ቀን ሞተሻል ነው የተባልኩት። ግን አሁን ደግሞ እናት ሆነሽ ከተገኘሽ ደግሞ እኔ ለአንድ ቀን ዛሬ አይቼሽ ነገ ብሞት ምንም ችግር የለውም አልኳት። በቃ አይ ልጄ እኔም እኮ ተቸጋግሬ ነው ለሌላ አይደለም አሞኝ ነው እንዲኩኝ ነው እንዲኩኝ ነው አለ። በቃ ያው እኔም እንትን አላልኳትም። ያው ከብቸኝነቴም አንጻር ምንም አላረኳትም። እሺ እንግዲህ እነሱ ሲጠሩ እንመጣለሁ ምናምን ብዬ ዘጋሁባት።
ይኸው ቀኑ ሆነና ደግሞ
አዎ እግዚአብሔር እናንተንም ያቆያችሁ የእግዚአብሔር ፍቃድ ነው።
ተገናኘን። ደግሞ ደስ የሚለው ሌላም ደግሞ ታሪክ አብሮ የመጣ ታሪክ ደግሞ አለ። ስለዚህ ደስታው ከፍ እያለ ነው ማለት ነው።
እኔ ሁሌ ነው የምለው ዋናው በህይወት መኖር ነው። በህይወት ከኖርሽ ብዙ ነገር ነው።
አዎ እግዚአብሔር ይመስገን።
እናትሽም በህይወት አለች።
ክብር ለእናንተ አለ ብላለች። አባትሽም አለ ብላለች።
ነው ነው እንዴ?
አባትሽም አለ ብላኛለች። እኔ አላውቀውም አባቴ ጎሹ በየነ መስሎኝ አልኳት።
እሺ።
አይ አለ አባትሽንም አመጣለሁ አለች።
ከኔ ጋር አይደለሽም?
አዎ ጸጊማ ወዳሻለች እኮ።
በጣም ወድጃታለሁ። አሁን የመጣንበት ሰፈር 5 ኪሎ ይባላል። እንግዲህ ሰፈሩን በደንብ በዛው እያሳየን ስለመጣን ማለት ነው።
ቤርሙዳ ግቢ ይባላል። ቤርሙዳ ነው አይደል? ቤርሙዳ ግቢ። አዎ። እንዴት ናችሁ? እንዴት ናችሁ? አማን ነው? አለን አለን። ሰላም። እንዴት ናችሁ? እሺ እሺ እሺ። Hi hi። እንዴት ናችሁ? Hi። አልረሳሁትም። እግዚአብሔር ይመስገን። አለን አለን።
ቆይቶ
መርሃባ።
እናመሰግናለን።
መርሃባ። Hi hi።
እናመሰግናለን።
አዎ።
እሺ።
አቤት።
እንግዲህ እየደረስን ነው። አሁን ምን እየተሰማሽ ነው?
ደስታ ነው የሚሰማኝ። ደስታ ነው የምፈልገው እኔ ደስታ ነው የምመኝላትም ደስታ ነው።
ቤቶች።
እንኳን አልሞትሽብኝ እናቴ። ሙተሻል እኮ ነው ያሉኝ እናቴ። ሙተሻል ነው ያሉኝ እናቴ።
እናቴ ልጄን አገኘሁ። እናቴ ዛሬ ወለድሽኝማ። እናቴ
እናቴ ዳዊቱ እናቴ ዛሬ ወለደች። ዳዊቱ እናቴ ዛሬ ወለደች። እማዬዬ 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 ይሁንዬ እግዚአብሔር ይስጥልኝ።
የልጆ ልጅ
እማዬዬ እማዬዬ እማዬዬ
እንኳን አብሮ ደስ አለን። ለዚህ አበቃችሁ እናንተ ናችሁ።
አሜን።
እኔ ዛሬ ነው የተወለድኩት። ዛሬ ነው የተወለድኩት። እናቴ ዛሬ ነው የወለደችኝ።
እንኳን አብሮ ደስ አለን።
እንኳን ደስ ያላችሁ።
እንኳን ደስ አለን።
እግዚአብሔር እንኳን
እንኳን ደስ ያላችሁ።
በቃ እናቴ በቃ እንኳን ሳልሞች ካገኘሁሽ ምንም አይደለም እናቴ። ዛሬ አይቼሽ ነገ ብሞት ምንም አይደለም እናቴ። ምነው ዓይንሽን እንኳን አየሁሽ እንጂ ሌላ ምንም አልልሽም እናቴ። አንቺም እኮ ቸግሮሽ ሊሆን ይችላል።
እናቴ
እኔ የሚችል ሳሳድግ ነገር አልፎብኛል። ኧረ በመድኃኒዓለም ተይ እናቴዋ፣ በመድኃኒዓለም እሺ በቃ በቃ
ልጄ ይቅርታ ልጄ
ይቅርታ ብዬሻለሁ የእኔ እናት፣ ይቅርታ ብዬሻለሁ። በቃ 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 እናቴዋ በቃ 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 እናቴዋ እሺ በቃ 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 በቃ
አረፍ በሉ በቃ።
አረፍ በሉ።
እሺ እሺ፣ እንቀመጣለን።
37 ዓመታትን ወደኋላ ተጉዘን እንግዲህ ዛሬ ደግሞ የምስራቹን አየን፣ የምስራቹን ሰማን። እኒህ ዘመናት ለእናትም ለልጅም እንዲሁም ደግሞ እነሱን ለሚያውቅ ለዘመድ አዝማድ በሙሉ ከባድ ዘመናት ነበሩ። ግን ዛሬ እግዚአብሔር ቀን ነውና በቀኑ ከቻለን።
አዎ እንግዲህ በእነሱ ቦታ ስትሆን ነው ስሜቱን የምታውቀው። እናትም ልጅም እንዳልከው በሚገርም ስሜት ተገናኝተዋል። እኛም እንግዲህ የመጣንበት ግቢ ደስ ይላል። ብዙ እናቶች አሉና ሲቀበሉንም በእልልታ ነው የተቀበሉት።
በጣም በጣም።
ይሄንን እልልታ እንዲሁም አንዴ ቢደግሙት ደስ ይለኛል።
ጎሽ።
መጀመሪያ እንኳን ደስ ያሉ፣ እንኳን ደስ ያሉ።
እንኳን አብሮ ደስ
አዎ። ዋናው ታሪክ እንግዲህ እርስዎ ጋር ነው ያለው። ታሪኩን እስኪ ያጫውቱኝ።
ታሪኩ ደሴ ሆጤ ነው፣ ጤና ጣቢያው ጋር ማለት ነው። መሀን ሴትዮ ናቸው። አያልነሽ ትባላለች። አያልነሽ ነው ስሟ። አያልነሽ ቤት ቁጭ አድርጌ ስታንቀልፋ አስተኝቻት ወጣሁ። ወጥቼ ያንን በ10 ሳንቲም ውሃ ልቀዳ ወጣሁኝ። በዛው ቀረሁ። በቃ ታመምኩኝ፣ ወደኩኝ፣ በረንዳ ወደኩ። ከዛ በኋላ አንድ ሴትዮ አነሳች። አንስታ ይህች ልጅ እንደ እኔ እናት ስታሳዝን ብላ አንስታ ይዛኝ ሄደች። በጣም አመመኝ በጣም። ከዛ ይዛኝ ሄደች በመኪና ኮምቦልቻ ይዛኝ ሄዳ ኧረ ይሄ ነገር በልጆችሽ ይጋባል አሏት። ከዛ አስወጣች፣ ውጭ አለች። ምነው ስላት አይ ልጆችንም ያብብኛል ውጭልኝ አለች። እሺ ብዬ ደግሞ እንደገና በረንዳ ወጣሁ። እንደገና ደግሞ አንዲቱን ደጓን እግዚአብሔር የሰጣትን እስከ ድረስ ሐኪም ቤት አስተኝታ ምን ብላ ምን ብላ አዳነች። ከዛ ተነስቼ ተዳንኩ በኋላ 6 ወር ተቆየ በኋላ ተነስቼ በእንትን በሀረጎ መንገድ በእግሬ ያንን አቀበት በእግሬ ሄጄ ስፈልግ የለችም። ቦታው ጠፋብኝ። እንዴ ምንድን ነው የማደርገው? ወዴት ነው የማገኛት ልጅን ጥዬ? ከዛ ሞታለች ይሉኛል፣ እንዲህ ተቀብራለች ይሉኛል። እንግዲህ ለእናቴ ምን ብዬ ነው የምነግራት? ልዳ እናቴ ሞተች ብዬ ልንገራት አልኩና ለሰው ለነጋዴ እናቴ ልጅ ሞታለች ብዬ ለነጋዴ አላውቅም። እናቴ ተዘርቅሳት ልጅ ቤት ሳታሳድግ አሳድጊያለች። ከዛ ምንም ማድረግ አልቻልኩም። ምንም ማድረግ አልቻልኩም።
በቃ እናቴ በቃ እሺ በቃ
በቃ በቃ አይዞሽ አይዞሽ በቃ አይዞሽ አይዞሽ።
አሁንም ችጋራ ባልወጥር ነበር ዳስሎኩ ብቻ ግን ትትይ
አይባልም አይባልም። እሺ በቃ
እላለሁኝ እላለሁ ለክርስቶስ ነው የምነግረው። ለመድኃኒዓለም ድሀ ነኝ። አሁንም ድሀ ነኝ፣ ምንም የለኝም። አሁን ግን ልጅ አግኝቻለሁ፣ ሀብታም ነኝ። ልጄን ታገኘሁ ሀብታም ነኝ፣ ሀብታም ነኝ። ልጄን አግኝቻለሁ።
በቃ አይደል እንኳን አልሞትኩብሽ፣ እንኳን አልሞትሽ፣ እንኳን አይን ለዓይን ተገናኘ። ሞት ነበር የምትቃጠይው አይደለም። በቃ
አሁን ተወልጃለሁ። አሁን ወለድኩ።
ዞሮ ዞሮ አባቴን ንገሪኝ፣ አባትሽም አለ ብለሽኛል። ያው በእነሱ ፊት አባቴንም
አባቷ ደሴ ነው ያለው። ደሴ ቴሌ ነው የሚሰራው። ደሴ ቴሌ ይሰራል። ያቢ ተሾመ ይባላል። አለ እሱም እየፈለጋት ነው። ልጄን የጣልሻት ልጄን ታረግሽበት አንጪ እያለኝ አምናም ሲሄድ ጠየቀኝ፣ አቻምናም ሲሄድ ጠየቀኝ። ልጄ የት ናት ሲለኝ አለችልህ እዛው ደሴ ነው ያልኳት። እኔ ደሴ ላረኳት የትም አላረኳትም አልኩት።
እሺ ልጠይቂያቸው የምትወጂው ነገር ካለ እስኪ በዛውም ጠይቂያቸው እናትሽን።
እኔ እስካሁን ድረስ በህይወት አለ ብዬም አልልም። ሞታለች ነው ያሉ ያሳደጉኝ ሰዎች። ሞታለች፣ በረንዳ ወርቃ ሞታለች እናትሽ፣ እኛ ከበረንዳ አንስተን ነው ያሳደግንሽ ነው ያሉኝ። እኔም ያው የልጅ ነገር ስለሆነ በነገ በዛሬ ያው ምንም የማውቀው ነገር የለኝም። እኔ አሁንም ቢሆን እናቴም አባቴም ጎሽ መሆኑን ነው የማውቀው። እንጀራ እናቴም ደግሞ ቴኑ ካሳ መሆኑን ነው የማውቀው።
እስቲ እነዚህ ስሞች ላይ እስኪ እንነጋገር። እናታችን እርስዎ የት አካባቢ እሷስ የምትጠራቸው ስሞች አሉ? እቴኑ ካሳ።
እቴኑ ካሳ የውጭ ስሟ የቤት ስሟ እያለች ነው። የውጭ ስሟ ነው ይሄ ነው የሚባለው። እኔ በቤት ስሟ ነው የማውቃት እንጂ እኔ እኮ 3 ቀን ነው 5 ቀን ያደርኩባት። ከዛ በኋላ አላደርኩም። ከዛ በኋላ ጠፋብኝ መንገዱ ምን ጠፋብኝ በቃ ምንም ነገር።
አሁን
ልጅ ተሚበላ ጅብም ተሚበላብኝ ወርቃም ተምትቀርብኝ እዚች ሴትዮ ጋር ጣል አድርጊያት በቃ እንዲህ ታልኩኝ ቀረሁ ቀረሁ በቃ። ለምን ሁለታችን ተምንሞት ጡት የደም ነበር የሚተፋው። አይገርምሽም? የሰው ልጅ ጡቱ ደም እየጠፋ ደም እየጠፋ ትኖራለች።
አይዞት። የሺን እንግዲህ በህፃንነት ነው አስቀምጠዋት የሄዱት። አሁን ስታድግ ሲያዩት ማንን ትመስላለች?
አያቷንና እናቷ የአባቷን እናት።
የአባቷን እናት።
የአባቷ እናት ረጅም ናቸው። እንደ እሷ መልከኛ ጥቁር ናቸው።
ቆዩ ወደዚህ ሰፈር ከገቡ?
እኔ አዎ ስንት ዓመት ይመስላል? እዚህ 10 ምናምን ዓመት
እውነት የፍቅር ሰፈር ነው።
በጣም
በጣም
ጥሩ ሰፈር፣ ደግ ሰፈር። አይዞሽ ሀገሬ አይቸግርሽም፣ አይዞሽ የሚሉኝ ጓደኞቼ እነዚህ ሁሉ ጓደኞቼ አይዞሽ አይዞሽ አይከፋሽም የሚሉኝ እነሱ ናቸው።
ከዛ በኋላ ሌላ ትዳር ያዙ እናታችን?
ይዣለሁ።
እሺ።
ግን አልወለድኩም።
ስለዚህ
ምንም የለኝም።
ስለዚህ በቃ የሺ ሌላ በረከት ነች አሁን።
እሷ ብቻ ነው።
ይገርማል ደግሞ ይሄ።
የሺ ደግሞ ብቻዋን አይደለም የመጣችው፣ ልጅ ይዛ ነው የመጣችው።
ልጅ ይዛ እማዬ።
ሳሚያቸው እስኪ ናያቸው።
ነይ እስኪ።
ነይ፣ ደክሟት ነው እኮ።
ደክሟት።
ጎበዝ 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 ጎበዝ።
እንኳን ደስ ያለሽ። እሺ።
እንኳን አብሮ ደስ አለን።
እንኳን ደስ ያለሽ።
እንኳን ለእናንተም እናንተንም ያቆይልን፣ ኑሩልን፣ ውለዱ፣ ክበዱ። እናቶቼ፣ እህቶቼ፣ ወንድሞቼ ኑሩልኝ።
ወልደናል።
እኮ ክበዱ፣ ክበዱልኝ።
አማላጇ ከፍ ከፍ ያርግልሽ እናቴ መድኃኒዓለም ልክ እንደ እንዳሰባችሁ።
አሜን።
ጋሼ፣ አይ ጋሼ ይምጡ። እንኳን ደስ ያለው ጋሼ ነው። እንኳን ደስ ያለው፣ እንኳን ደስ ያለው፣ እንኳን ደስ ያለው፣ እንኳን ደስ ያለው።
ሰላም፣ እግዚአብሔር ይመስገን። እዛች ጋር
አዎ ጎሽ እሰይ።
እንኳን ቆየሁኝ።
እሷ ደግሞ የልጅ ልጅ ነች። አዎ።
አዎ።
አረፍ በሉ። ጋሼ ና እንኳን ደስ ያለዎት።
እንኳን አብሮ ደስ አለን።
እሰይ እሰይ።
እግዚአብሔር ይመስገነው። በዚህ ያደረሰን አምላክ ይመስገነው።
አሜን። የእርስዎ ባለቤት ነው? እሺ፣ የእርስዎ ባለቤት ነው።
ባለቤት።
እሺ፣ እሺ።
አቶ ለማ ነው ዋና ስማቸው፣ የመታወቂያ ስሞት።
ለማ ደዋ ዋሪሸ ነው የሚባለው።
ለማ ደዋ ዋሪሸ።
ዋሪሸ። አገር የሚወርስ ማለት ነው።
ለማ ደዋ አገር የሚወርስ ማለት ነው።
አገር የሚወርስ ማለት ነው።
ጋሽ ቻይና ታዲያ ቻይና ቅጽል ስም ማን ያወጣል?
ዘርፍ ነው፣ የሰፈር ስም።
አሃ፣ የሰፈር ስማቸው። አባታችን ሰፈር እንግዲህ ሰብሰብ ብለናል። እየሰበሰብነው ነው ሁሉን ነገር። ደስታውን አዎ፣ ደስታውን እያመጣን ነው።
ደስታውን
በጣም ደስ ይላል። አሁን ደግሞ ወደ ወዳጅ ዘመድ ሀሳብ ልናመራ ነው። ደስታውን ደግሞ የሚገልጹልን እናታችን ናቸው። ማን እንደሆኑ ይነግሩናል።
አሰገደች አበበ።
አሰገደች
አበበ። ሁላገርሽ አበበ ነው ስሟ። አባት የልጅ ናት።
አክስት አግኝተሻል። እልል በሉላት ድጋሚ።
ታዲያ
ታዲያ
እስቲ የነበረውን ነገር እስቲ ንገሩን።
እኔ ወደ አዲስ አበባ መጣሁ።
እሺ።
በ74 ዓመተ ምህረት። ከዛ በፊት እዛው ነበረች። እንዲሁ ስትል እዛው እያደገች ስንኖር አባታችንም ደካማ ሲሆኑ ምን ሲሉ ወደ ደሴ መጣች።
እሺ።
ጠፋችን። የት ነው ያለችው እያልን እኛም ስንፈልግ ትንሽ ናት።
በፊት እንደው መታም አዲስ አበባ ፀሐይ ጮራ ትምህርት ቤት ኩላ ገብታ ነበር።
ፀሐይ ጮራ እዚህ መነን።
አዎ መነን።
እሺ።
ከዛ እንደገና ሄደች። ከዛ ጠፋችን ጊዜ አሁን እንዲሁ ስንል ስንጠይቅ ስንጠይቅ ደሴ ይሆን ያ ቦታውን ብዙ አላውቀውም እንጂ እዛ ናት ተባለ። እዛ ምን ይፈልጊያት ነበር አጣኋት። ለካ ይችን ልጅ አርግዛ ኑሮ በቃ አይደል ተደብቃለች። እንደተደበቀች ከዛ እዚህ አዲስ አበባ መጣሁ ስጠይቅ እዚህ ኩኝም ስጠይቅ ምን ስል አገሯ ሄዳ ወለደች ምናምን የሚባል ሰማሁ። አባቷ ጋር ማለት ነው።
ደሴ።
አዎ ደሴ አይደለም መቅደላ ወረዳ ነው ሀገራችን። መቅደላ ወረዳ ይባላል። እታች አሁን ወልዳለች። ከዛ ወልዳ ይዛት መጣች። ወለደች ሰማሁ ደስ አለኝ። ደስ እንዳለኝ ከዛ ወልዳ ልጇን ይዛት ወደ ደሴ ጠፋች። ይዛት መጣ። ይብሳታል ቶሎ ብላ አለ አይደል አዎ ይዛት መጣች።
ሆድ ይብሳል።
አሁን ደሴ ስትደርስ ጠፍት ስትል ግራ ግብት አለን። እኔም ስጠይቅ እንዲሁ ስል ምን ስል ልጇን የለችም የሚባል ነገር ሙታለች እንዲያውም የሚባል ነገር እንትን ወሬ ሰማን። እንዴት ትጥላታለች የት ነው ምናምን እየተባለ ከዛ እሷ የምትለኝ ግን ጥያታለሁ እታለም አንድ ቦታ ጥያት ነው የመጣሁት ምናምን ትላለች። በኋላ ዙራ ዙራ መጣች አዲስ አበባ እዛ አዲስ አበባ መጣች፣ ተቀመጠች። ስራ አለች ያለችበት ቦታ ግር አለኝ እንጂ ምናምን ትላለች። በልጅነቷ አይደል የወጣች ግር አለኝ እንጂ ትኖራለች ትለኛለች። እኔ ተስፋ እንዲቆርጥ ግን የለችም ብንኖር ትፈላለጊ ነበረ። አይሁን እንደዛ ጊዜ ስልክ የለም አይደል እንደ ዛሬው። ዛሬ ስልክ አለ፣ ሁሉም ነገር ያገናኛል። እንደዛ ሆነች። አሁን እንዲሁ እያለች ስትል እንዲሁ ስትል ይሄን እኔው ጋር እያለች ይሄንን አገባች። ቻይና ይባላል፣ እኛ ቻይና ነው የምንለው። እኔ ነኝ የዳርኳት፣ አገባች። አዎ እኔ ነኝ የዳርኳት፣ አገባች። ይሄን ስንኖር ተስፋ እንዲቆርጥ ቆጣታለሁ። ጎበዝ ናት፣ ስራ ትሰራለች፣ ምን ትላለች፣ ወጥ ትሰራለች፣ ምን ትላለች፣ ያችን ያችን እያለች ያችን አገባች። እዚሽ ኖሩ። እንደ ተነሳ ጥርግ ብላ ሄደች። ሳያት በቴሌቪዥን እዛ ደነገጥኩኝ። እራሱ እውነት ኧረ ወጉ ደረሳት እንደ ብዬ ደነገጥኩኝ። ከዛ ወዲህ እኔም ዘና አልኩ። የት ትኖራለች ወይ አትኖርም የሚል ነገር ማለት ነው። በእናንተ ብዙ ተስፋ ስላየሁኝ ያን ነገር አሰብኩኝ።
ቁርጡ ይታወቃል።
አዎ ቁርጡ ይታወቃል። ትረጋጋለች። በቃ ማልቀስ ነው። ቤተክርስቲያን ትስማለች፣ ምን ትላለች፣ ታለቅሳለች። እንደ እናትም እንደ እህትም ሁኜ ነው አብረን የምንኖረው። በቃ እናመሰግናለሁ በጣም እናቴ።
እርስዎም እድሜ ከጤና ይስጥዎ። እናመሰግናለን እናታችን።
እናመሰግናለን። እሰይ ስለቴ ሰመረ፣ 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 እሰይ ስለቴ ሰመረ።